ሰላም ጤና ይስጥልን ውድ የናይስ ፉትቦል ቤተሰቦች፣ እንደምን አላችሁ? የ2022 የኳታር የዓለም ዋንጫ በአስገራሚ ሁኔታ ልባችን አንጠልጥሎ በሚገርም ሁኔታ አርጀንቲናን አሸናፊ አድርጎ ትናንት ምሽት ተጠናቋል። እነሆ በዛሬው ፕሮግራማችን በዚህ ምርጡና ብዙ ክብረ ወሰኖች በተሰበሩበት የዓለም ዋንጫ የተሳተፉት 32ቱም ሀገራት እያንዳንዳቸው የተሰጣቸውን ደረጃ አብረን የምናየው ይሆናል። አብራችን ቆዩ። በ32ኛ ደረጃነት የምናገኘው አዘጋጇን ኳታር ነው። ኳታር በምንም ነጥብ ይህን የዓለም ዋንጫ ያጠናቀቀች ሲሆን በመጨረሻ ደረጃ ላይ ተቀምጣለች። 31ኛ ደረጃ ላይ የምትገኘው ካናዳ ሲሆን በ30ኛ ደረጃ ላይ የምትገኘው ደግሞ ዌልስ ናት። ሰርቢያ ደግሞ በ29ኛ ደረጃ ላይ ተቀምጣለች። ዴንማርክ ደግሞ 28ኛ ደረጃነትን ይዛለች። በ27ኛ ደረጃ ላይ ደግሞ ኮስታሪካ ተቀምጣለች። ኢራን የ26ኛ ደረጃነትን ይዛ ስታጠናቀቅ በጣም በአስገራሚ ሁኔታ የዓለም ዋንጫውን አሸናፊ አርጀንቲናን ያሸነፈችው ሳውዲ አረቢያ በ25ኛ ደረጃ ላይ ተቀምጣለች። 24ኛ ደረጃ ላይ ጋና ስትቀመጥ በብዙ የተጠበቀችው ቤልጅየም ደግሞ በ23ኛ ደረጃ ተቀምጣ አጠናቃለች። ሜክሲኮ 22ኛ ደረጃን ይዛ ስታጠናቀቅ አፍሪካዊቷ ቱኒዚያ ደግሞ በ21ኛ ደረጃ አጠናቃለች። ዩራጓይ 20ኛ ደረጃን ይዛ ስታጠናቅቅ ሌላኛው አፍሪካን የወከለች ሀገር ካሜሮን በ19ኛ ደረጃ ላይ ይዛ አጠናቃለች። የመጀመሪያ የኳታር የዓለም ዋንጫ ጨዋታን ያሸነፈችው ኢኳዶር ደግሞ በ18ኛ ደረጃ ላይ ስታጠናቅቅ አስገራሚ ሁኔታ ደግሞ ጀርመን በ17ኛ ሁኔታ አጠናቃለች። ኮሪያ በ16ኛ ደረጃ ላይ ስታጠናቀቅ ሌዋንዶስኪን የያዘችው ፖላንድ ደግሞ 15ኛ ሆና ጨርሳለች። የቀጣዩ የዓለም ዋንጫ አዘጋጅ ከሆኑት መካከል አንዱ የሆነችው አሜሪካ ደግሞ በ14ኛ ደረጃ ላይ አጠናቃለች። ስፔን 13ኛ ደረጃን ይዛ ስታጠናቅቅ ስዊዘርላንድ ደግሞ በ12ኛ ደረጃ ላይ ይዛ አጠናቃለች። አውስትራሊያ 11ኛ ደረጃን ይዛ አጠናቃለች። ሌላዋ ከዓለም ዋንጫው በፊት ስትጠበቅ የነበረችው ሴኔጋል 10ኛ ይዛ አጠናቃለች። የኳታር የዓለም ዋንጫው ትንግርት የሆነችው ጃፓን ስፔንና ጀርመንን ያሸነፈችው ጃፓን ደግሞ ዘጠነኛ ሆና አጠናቃለች። የክርስቲያኖ ሮናልዶ ሀገር ፖርቹጋል ደግሞ ስምንተኛ ሆና አጠናቃለች። ይህን የኳታር የዓለም ዋንጫ ትበላዋለች ተብሎ የተጠበቀችው ብራዚል ደግሞ ባልተጠበቀ ሁኔታ ተሸንፋ ወጥታ በሰባተኛ ደረጃነት አጠናቃለች። እንግሊዝ የስድስተኛ ደረጃን ይዛ ስታጠናቅቅ ኔዘርላንድ ደግሞ አምስተኛ ሆና አጠናቃለች። ያው ብዙዎቻችሁ እንደምትገምቱት አራተኛ ደረጃ ላይ የተቀመጠችው ሞሮኮ ናት። አፍሪካዊቷ ሞሮኮ ለመጀመሪያ ጊዜ ግማሽ ፍጻሜ ገብታ የአራተኛ ደረጃነትን ይዛ አጠናቃለች። ሶስተኛ ላይ ደግሞ የተቀመጠች ክሮኤሽያ ናት። የፍጻሜ ተፋላሚዎቹ የነበሩት ፈረንሳይና አርጀንቲና ፈረንሳይ በመሸነፏ ፈረንሳይ ሁለተኛ ሆና አጠናቃለች። የ2022 የኳታር የዓለም ዋንጫ ሻምፒዮን አርጀንቲና ይህንን የኳታር ዓለም ዋንጫ በአንደኝነት ደረጃነት አጠናቃለች። ውድ የናይስ ቱሎ ቤተሰቦች፣ በኳታር የዓለም ዋንጫ ላይ የተሳተፉት ብሔራዊ ቡድኖች የተሰጣቸው ደረጃ ይህንን ይመስል ነበር። ስላያችሁ እናመሰግናለን። ቻናሉን subscribe በማድረግ ተጨማሪ ቪዲዮዎችን ያገኙ። መልካም ቀን።